ሰላም ጤና ይስጥልን። የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮቻችን የዕለቱን ዋና ዋና ዜናዎች በድምጽ ይዘንላችሁ ቀርበናል። ዜናዎቹን ትርንጎ ይፍራ አዘጋጀቻቸው፣ እኔ ፈረደ ሽታ በድምጽ አቀርብላችኋለሁ። አብራችሁን ቆዩ። አሸባሪው ትህነግ በሰሜን ወሎና ጎንደር አካባቢዎች ንጹሐንን በመግደል መሰረተ ልማቶችን ማውደሙን የውጭ ጉዳይ ሚኒስቴር አስታወቀ። አሸባሪው ትህነግ በዜጎች ላይ ግፍ በመፈጸም የፖለቲካ ስልጣኑን የመያዝ አደገኛ ተግባሩን መቀጠሉን የውጭ ጉዳይ ሚኒስቴር አስታውቋል። ቡድኑ ወሯቸው በነበሩ በጎንደርና በሰሜን ወሎ አካባቢዎች በንጹሐን ወገኖች ላይ ግድያ በመፈጸም ለአማራ ሕዝብ ያለውን ጠላትነት በድጋሚ አረጋግጧል ብሏል ሚኒስተሩ። አሸባሪው ትህነግ የብዙ ቤተሰቦችን ሕይወት ለማበላሸት ያለመ ቡድን መሆኑን ይዟቸው በነበሩ አካባቢዎች የወጡ መረጃዎች ያመለክታሉ ነው ያለው። በቅርቡ ተይዘው በነበሩ አካባቢዎች የነበሩ አርሶ አደሮች እንደገለጹትም የአሸባሪው ትህነግ ወታደሮችና ተባባሪዎቻቸው የአርሶ አደሩን ሰብልና ሌሎች ንብረቶችንም ዘርፈዋል። ከዚህ የከፋው ደግሞ የገበሬዎቹን የተከማቸ ምግብ መውሰዱና መውደሙ ነው ብሏል ሚኒስተሩ ባወጣው መረጃ። የህዝቦችን መቀራረብ በሚያጎለብቱ ጉዳዮች ላይ ትኩረት ተደርጎ ይሰራል ሲሉ አዲሱ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናገሩ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ከቀድሞው የምክር ቤቱ አፈ ጉባኤ አቶ አደም ፋራ ጋር በምክር ቤቱ ሲከናወኑ በቆዩ ጉዳዮችና በቀጣይ ትኩረት በሚሹ ዋና ዋና አጀንዳዎች ዙሪያ ተወያይተዋል። በውይይቱ ላይም የፌዴሬሽን ምክር ቤት በቀጣይ በግጭት አፈታትና የህዝቦችን መቀራረብ በሚያጎለብቱ ጉዳዮች ላይ ትኩረት አድርጎ እንደሚሰራ አፈ ጉባኤ አገኘሁ ተሻገር ገልጸዋል። በውይይቱ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛራ ሁመድና የቀድሞ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ እጸገነት መንግስቱና የፌዴሬሽን ምክር ቤት ጽህፈት ቤት የማኔጅመንት አባላትም ተገኝተዋል። መረጃው የፌዴሬሽን ምክር ቤት የህዝብ ግንኙነትና ኮሚኒኬሽን ነው። የኢትዮጵያ አየር መንገድ ካፒቴኖች በአሸባሪው ትህነግ ተፈናቅለው በደሴና በኮምቦልቻ ከተማ ለሚገኙ ተፈናቃዮች ድጋፍ አደረጉ። የኢትዮጵያ አየር መንገድ ካፒቴኖች በደሴና በኮምቦልቻ ከተማ ለሚተፈናቃይ ወገኖች ከ3.2 ሚሊዮን ብር በላይ ግምት ያለው የምግብና የቁሳቁስ ድጋፍ አድርገዋል። ድጋፉን ለማድረግ በስፍራው የተገኙት ካፒቴን በህሩዲን አብዱ ማህበረሰቡ በዚህ ወቅት የመደጋገፍ ባህሉን የበለጠ ሊያጠናክር እንደሚገባም ገልጸዋል። ኢትዮጵያዊነትን ከኩራት፣ ከመደጋገፍና ከጽናት ጋር የገለጹት ካፒቴኑ ተፈናቃዮችን መጎብኘታቸው ችግሩን የበለጠ እንዲረዱ እንዳደረጋቸው አስረድተዋል። ካፒቴን በህሩዲን የውጭ ጫናውን ለመቀልበስ በሚደረገው ጥረትም የበኩላቸውን እንደሚወጡ አስረድተዋል። የድጋፍ አስተባባሪ ካፒቴን አህመድ አባተ ከ3.2 ሚሊዮን ብር በላይ ግምት ያለው የምግብ ቁሳቁስ ድጋፍ መደረጉንም ገልጸዋል። ካፒቴን አህመድ ድጋፉ ወደፊትም ተጠናክሮ እንደሚቀጥል ገልጸዋል። ድጋፉን የተረከቡት የኮምቦልቻ ምክትል ከንቲባ ኢንጂነር አህመድ የሱፍ ለተደረገው ድጋፍ ምስጋና አቅርበዋል። ዘገባው የባልደረባችን አንዋር አባቢ ነው። የተባበሩት አረብ ኤሚሬቶች ለጤና ሚኒስቴር 50 አምቡላንሶችን ድጋፍ አደረጉ። የተባበሩት አረብ ኤሚሬቶች 250 ሚሊዮን ብር ወጪ የተደረገባቸውና የተሟላ ዘመናዊ ሕክምና መሳሪያ ያላቸው 50 አምቡላንሶችን ለጤና ሚኒስቴር ድጋፍ አድርጓል። ድጋፉ የተደረገው በተባበሩት አረብ ኤሚሬቶች ቀይ ጨረቃ ማህበር ነውም ተብሏል። የመጀመሪያዎቹ 7 አምቡላንሶች አዲስ አበባ የገቡ ሲሆን የአምቡላንሶቹ የትራንስፖርት ወጪ በማህበሩ እንደተሸፈነ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ለ39ኛው የህብረቱ ስራ አስፈጻሚ ምክር ቤት ስብሰባ አዲስ አበባ እየገቡ ነው። የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ለ39ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ አዲስ አበባ መግባት ጀምረዋል። የህብረቱ ኮሚሽን የሚያዘጋጀው የስራ አስፈጻሚ ምክር ቤት ስብሰባ ጥቅምት 4ና 5 2014 ዓ.ም በአፍሪካ ህብረት ዋና መቀመጫ አዲስ አበባ ይካሄዳል። በስብሰባው ለመሳተፍ የላይቤሪያው የውጭ ጉዳይ ሚኒስትር ዲማክስዌል ሳህ ኬማያ ዛሬ ማለዳ አዲስ አበባ ገብተዋል። የውጭ ጉዳይ ሚኒስትሩ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር የፕሮቶኮል ዋና ሹም አቶ ፈይሰል አሊና ሌሎች የሚኒስትሩ የስራ ኃላፊዎች አቀባበል አድርገውላቸዋል። ዲማክስዌል ሳህ ኬማያ ከጥቅምት 2013 ዓ.ም ጀምሮ የላይቤሪያ የውጭ ጉዳይ ሚኒስትር ሆነው እየሰሩ ይገኛል። የውጭ ጉዳይ ሚኒስትር ሆነው ከመሾማቸው በፊት በተባበሩት መንግስታት ድርጅት የላይቤሪያ ቋሚ መልእክተኛ ሆነውም አገልግለዋል። በ39ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ ላይ የህብረቱ 55 አባል ሀገራት የውጭ ጉዳይ ሚኒስትሮች እንደሚሳተፉም ይጠበቃል። የምክር ቤቱ ስብሰባ የአገራት መሪዎች፣ የአፍሪካ ህብረት ቀጠናዊ የኢኮኖሚ ማህበረሰብ ተቋማትና በህብረቱ ስር የሚገኙ ተቋማት የሚያደርጉት በሶስተኛው አጋማሽ ዓመት ለሚያደርጉት ጥምር ውይይት አጀንዳዎች የሚቀርቡበት ነው። የዘገበው ኢዜአ ነው። የህዳሴ ግድብ ሲጠናቀቅ የሚያመጣቸውን እድሎች ወደ ጥቅም ለመለወጥ እንሰራለን ሲሉ ከኢትዮጵያ ውጭ የሚኖሩ የዲያስፖራ አባላት ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ የሚፈጠሩ እድሎችን ወደ ጥቅም ለመለወጥ በቱሪዝም መዳረሻ ኢንቨስትመንት ላይ አሻራቸውን ለማሳረፍ ዝግጁ መሆናቸውን በውጭ የሚኖሩ ኢትዮጵያውያን ተናግረዋል። ከሰሞኑ በቱሪዝም ኢትዮጵያ ድጋፍ የህዳሴ ግድቡን የጎበኘው የኢትዮጵያ ዲያስፖራ የተግባር ምክር ቤት ልዑክ በግድቡ ዙሪያ ገባ በጉባ ሰማይ ስር ስላሉ የነገዎቹ የቱሪስት መዳረሻ እድሎችን ቃኝቷል። ኢዜአ ያነጋገራቸው የልዑኩ አባላት እስካሁን የታላቁን ህዳሴ ግድብ ግንባታ በገንዘቡም ሆነ በሌሎች ተሳትፎች ሲደግፉ መቆየታቸውን ገልጸዋል። በአሜሪካ ቴክሳስ ነዋሪ የሆኑት የቀድሞ የፖሊስ ሰራዊት አባል መቶ አለቃ ንጉሴ ሲገኝ ከኢትዮጵያ ከተሰደዱ 41 ዓመታትን አስቆጥሯል። አባይ ለአገር ብልጽግና ሊውል መቃረቡን ተመልክተው መደሰታቸውንም ይገልጻሉ። ግብጽና ሱዳን በአባይ ወንዝ ለዘመናት በብቸኝነት ሲጠቀሙበት መኖራቸውን አስታውሰው አሁን ደግሞ ኢትዮጵያ ከአባይ ውሃ ለመጠቀም ወደሚጨበጥ ተስፋ ተሸጋግራለች ነው ያሉት። ለግድቡ ስኬት ከ3 ዓመታት በፊት በተጀመረው በቀን $1 ገቢ በሚደረግበት የዲያስፖራ trust fund መቶ አለቃ ንጉሴም በዓመት $365 በማዋጣት አሻራቸውን አሳርፈዋል። በአገር ቤት ከመቀነታቸው እየፈቱ የሚከፍሉ ኢትዮጵያውያን እናቶች እንዳሉ ሁሉ ዲያስፖራው ደግሞ አነስተኛ መጠን ያለው የገንዘብ ድጋፍ ቢለግስ ኢትዮጵያን ለመገንባት ትልቅ ፋይዳ እንዳለውም ገልጸዋል። የለንደን ነዋሪው ጋዜጠኛ ዘውዱ መንግስቴ በበኩሉ ዲያስፖራው በየሙያው ኢትዮጵያን ማገዝ ስላለበት በተለይ የአሸባሪው ህወሓት ደጋፊዎች የሚፈጥሩትን ውዥንብር የማጥራት ስራ መስራቱን ገልጾ አሁንም ሰፊ መሰራት እንዳለበት ጠቁሟል። ግድቡን በአካል ከተመለከተ በኋላም በአባይ ጉዳይ በሙያው የሚያደርገውን አስተዋጽኦ አጠናክሮ እንደሚቀጥል ምን ያረጋገጠው የዲያስፖራው ማህበረሰብ አባላቱ ግድቡን ለፍጻሜ እስኪበቃ ከሚያደርጉት ሁለንተናዊ ድጋፍ ባሻገር ግንባታው ሲጠናቀቅ በሚፈጠሩ የቱሪዝም መዳረሻ ኢንቨስትመንቶች አሻራቸውን እንደሚያሳርፉም አረጋግጠዋል። የኢትዮጵያ ዲያስፖራ የተግባር ምክር ቤት የስራ አስፈጻሚ አባልና የዋሽንግተን ዲሲ ነዋሪው አቶ አለማየሁ ስለሺ ግድቡ ከኃይል ማመንጨት ባሻገር በቱሪዝም መዳረሻነት ሌሎች ጸጋዎችን ይዞ ይመጣል ይላሉ። ሰው ሰራሽ ሐይቁ የሚፈጥራቸውን የኢኮቱሪዝም መዳረሻዎች ማልማትና ለአካባቢው ነዋሪ የስራ እድል መፍጠር በተለይም ብዙ ልምድና ሀብት ካካበተው የዲያስፖራው ማህበረሰብ ትልቅ ኃላፊነት ይጠበቃል ብለዋል። ከ21 ዓመታት በኋላ ከካሊፎርኒያ ወደ እናት ሀገራቸው የተመለሱት አቶ ሙሉጌታ ምህረትም ግድቡ ሲጠናቀቅ ለስፖርት መዝናኛነትና ለቱሪስት መዳረሻነት ፋይዳው ጉልህ በመሆኑ አሁንም ቀጣይነት ያለው ድጋፍ ማድረግ ተገቢ ነው ሲሉ ተናግረዋል። ከሜሪላንድ የመጡት ሲስተር ማርት ገብረስላሴ በበኩላቸው የኢትዮጵያውያን የነገ ተስፋ ከግድቡ ጀርባ መሆኑን ገልጸው ግድቡን በአካል በማየታቸው ደስታቸውን ገልጸዋል። የግድቡን መጠናቀቅ ተከትሎም የሚመጡ የቱሪዝም ዘርፍ እድሎችና በሌሎች ሀገራት እንደሚታዩት ትልቅ አቅም እንዳላቸውና በዚህ ረገድ የግድቡን መልከ ብዙ ፋይዳ ተረድቶ ዲያስፖራው በሁሉም መስክ ተሳትፎውን እንዲያጎለብት ጥሪ አቅርበዋል። አሁን ደግሞ ከውጭ ወዳገኘናቸው ዘገባዎች እናልፋለን። የሰሜን ኮሪያው መሪ ኪም ጆንግ ኡን የማይበገር ሰራዊት እገነባለሁ ብለዋል። ኪም ጆንግ ኡን የአሜሪካ የጠላትነት ፖሊሲን ለመመከት ሰራዊቱን እንደሚገነቡ ነው ያስታወቁት። ኪም ጆንግ ኡን በፒንግያንግ 2021 የመከላከያ ኤግዚቢሽን ላይ ባደረጉት ንግግር ይህን ያሉ ሲሆን ደቡብ ኮሪያ ሰራዊቷን እያጠናከረች መሆኑን በማንሳት ሰሜን ኮሪያ ከጎረቤቶቻችን ጋር ጦርነት መግባት አትፈልግም ብለዋል። እኛ ከማንም ጋር ስለ ጦርነት እየተወያየን አይደለም፣ ይልቁንም ጦርነትን ራሱን ለመከላከልና የሀገሪቱን ብሔራዊ ሉዓላዊነት ለማስጠበቅ ነው የምንሰራው ሲሉም ተናግረዋል። በሰሜንና ደቡብ ኮሪያ መካከል ውጥረት እንዲሰፍን አድርጋለች ሲሉም ኪም ጆንግ ኡን አሜሪካን መክሰሳቸውንም የሀገሪቱ መንግስት መገናኛ ብዙሃን ዘግቧል። ሰሜን ኮሪያ አሜሪካ ጠላት አይደለችም ብላ እንዳታመን የሚያደርግ መሰረታዊ ባህሪ የለም ሲሉም አስታውቋል። ኪም ጆንግ ኡን አክለውም ሰሜን ኮሪያ የምታካሄዳቸው የጦር መሳሪያ ግንባታዎች ራስን ለመከላከል እንጂ ጦርነትን ለመጀመር እንዳልሆነም ገልጸዋል። ሰሜን ኮሪያ ሀገሪቱ በቅርቡ ረጅም ርቀት ተወንጫፊ የሆነ ሃይፐርሶኒክ ሚሳኤል ሙከራ ማድረጓ ይታወሳል። ሚሳኤሎቹ 1500 ኪሎ ሜትር ርቀት የመምዘግዘግ አቅም ያላቸው እንደሆኑም ኮሪያን ሴንትራል የተሰኘውን የሀገሪቱ መገናኛ ብዙሃን ጠቅሶ ሮይተርስ ዘግቧል። አብዛኛውን የጃፓን መልክዓ ምድር የማዳረስ አቅም ያለው ነው የተባለለት የሚሳኤል ሙከራው በሀገሪቱ ላይ የሚቃጣን ማንኛውንም ትንኮሳ ለመመከትና የጠላት ኃይሎችን ወታደራዊ እንቅስቃሴ መቆጣጠር የሚያስችል መሆኑ ተመላክቷል። የሰሜን ኮሪያው መሪ ኪም ጆንግ ኡን በዓመቱ መባቻ ላይ የሀገሪቱ ሳይንቲስቶች በዓለም ላይ በጣም ኃይለኛ ከሆኑት የጦር መሳሪያዎች ሚሳይሎችን እየሰሩ መሆኑን መግለጻቸው ይታወሳል። የተከበራችሁ የድረ ገጻችን ተከታታዮች ለዛሬ በድምጽ ያዘጋጀንላችሁ ዋና ዋና ዜናዎች ያዳመጣችኋቸውን ይመስሉ ነበር። ጤና ይስጥልን።